ውድ የቻናላችን ቤተሰቦች፣ የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ጎንደር በሚገኝ ስደተኞች መጠለያ ጥቃት ደረሰ። በአማራ ክልል ምዕራብ ጎንደር ዞን በሚገኘው አውላላ የስደተኞች መጠለያ ጣቢያ አካባቢ ሰፍረው በነበሩ ስደተኞች ላይ ቅዳሜ ዕለት በተፈጸመ ጥቃት የሁለት ሱዳናውያን ስደተኞች ሕይወት ማለፉና 10 ስደተኞች መቁሰላቸው ተገለጸ። ጥቃቱ የደረሰው የኢትዮጵያ ስደተኞችና ከስደት ተመላሾች ኮሚሽን ተወካዮች አካባቢውን ጎብኝተው ከሄዱ በኋላ መሆኑ ተነግሯል። ሐምሌ 11 2016 ዓ.ም በአማራ ክልል በሱዳናውያን መጠለያ ካምፕ አቅራቢያ በመንግስት የጸጥታ ኃይሎችና በታጣቂዎች መካከል በተደረገው ውጊያ በ9 የመንግስት የጸጥታ ኃይሎች በኩል ግድያ ሲፈጸም ስደተኞች መጎዳታቸው ተገልጿል። በተያያዘ ዜና በአማራ ክልል አዊ ዞን አንከሻ ወረዳ ግምጃ ቤት ከተማ ዛሬ ሌሊት ታጣቂዎችና በክልሉ አድማ በታኝ መካከል በቡድን መሳሪያ ጭምር በከባድ የተኩስ ልውውጥ ውስጥ ነበር ሲሉ ነዋሪዎች ለአዩ ዘሀበሻ ተናግረዋል። በተኩስ ልውውጡ የአንድ ሕፃን ሕይወት የጠፋ ሲሆን የሕፃኑ እናት ተመታ ሆስፒታል ገብታለች ብለዋል። ተፋላሚ ኃይሎች መካከል ስለደረሰው ጉዳት ለጊዜው ማወቅ አልተቻለም። አሁን ላይ ሁለቱም ኃይሎች ከተማውን ለቀው በዙሪያው አካባቢ ተፋጠው ይገኛሉ። በየመፈተሻ ኬላዎች ገንዘብ እየጠየቅን ነው ሲሉ የከባድ አሽከርካሪዎች ተናገሩ። ከሰሜኑ የአማራ ክልል እንዲሁም ከመቀሌ ጭነቶችን በመያዝ ወደ አዲስ አበባ ለመግባት በመፈተሻ ጣቢያዎች ገንዘብ ካልከፈላችሁ አታልፉም በሚል እንግልት እየገጠማቸው መሆኑን የከባድ መኪና አሽከርካሪዎች ቅሬታ አቅርበዋል። ከሰሜኑ የሀገራችን ክፍል ወደ አዲስ አበባ የሚገቡ የከባድ መኪና አሽከርካሪዎች ከፍተኛ ገንዘብ እንጠየቃለን ሲሉ ተናግረዋል። ከሰሜኑ ወደ አዲስ አበባ አንድ የስቲል ብረት የሚያመላልስ ከባድ መኪና አሽከርካሪ እንደተናገረው አጠቃላይ በአንድ ቀን እስከ 4000 ብር እንደሚከፍል ተናግሯል። በተለየ ሁኔታ ሸቀጣሸቀጥ፣ ከሰል፣ ብረታ ብረት፣ አሸዋ ጭነቶችን በመያዝ ወደ አዲስ አበባ ለመግባት የሚቸገሩ መሆናቸውንም ሾፌሮች ተናግረዋል። አንዳንድ ቦታዎች በተለይ ለገጣፎ፣ በኬ፣ ሸኖ፣ ለገዳዲ እንዲሁም 44 ማዞሪያ በእነዚህ አካባቢ ያሉ ፍተሻዎች የጭነት ተሽከርካሪዎችን ለረጅም ሰዓት በማስቆም ገንዘብ ካልከፈላችሁ አታልፉም የሚሉበት ሁኔታ እንዳለ ተነግሯል። ከቅርብ ጊዜ ወዲህ በኦሮሚያ ክልል የኮቴ ክፈሉ በሚል በተለያዩ አካባቢዎች ገንዘብ እየተቀበሉ ይገኛሉ። በዚህ የተነሳ በከባድ መኪና አሽከርካሪዎች ላይ እንግልት እየደረሰ ሲሆን በኮቴ ክፍያ ምክንያት ምርቶቻቸው ላይ የዋጋ ጭማሪ ለማድረግ እንደተገደዱ ገልጸዋል። 29 ፋብሪካዎች ላይም እርምጃ ተወስዷል ተብሏል። የንግድና ቀጠናዊ ትስስር ሚኒስቴር የኮሚኒኬሽን ስራ አስፈጻሚ በላይነሽ ረጋሳ እንደገለጹት በተጠናቀቀው የበጀት ዓመት አስገዳጅ የኢትዮጵያ ደረጃ ያላቸው የንግድ ዕቃዎች እንዲሁም የአገልግሎት የደረጃ መስፈርት ማሟላታቸውን የመቆጣጠር ስራ ተሰርቷል ብለዋል። በዚህም በ412 ፋብሪካዎች ላይ ቁጥጥር የተደረገ ሲሆን መስፈርቱን በማያሟሉ 29 ፋብሪካዎች ላይ እርምጃ መወሰዱን ተናግረዋል። እርምጃ ከተወሰደባቸው ፋብሪካዎች ምርቶች መካከል ፈሳሽ የምግብ ዘይት፣ የአርማታ ብረት፣ የቤት ክዳን ቆርቆሮ፣ የልብስ ሳሙና እንደሚገኝበት ነው ያስታወቁት። ከዚህ በተጨማሪ አምስት ፋብሪካዎች ደግሞ የምርታቸው የጥራት ደረጃ እንዲሻሻል ማስጠንቀቂያ ተሰጥቷቸዋል ሲሉ ገልጸዋል። የዋቸሞ ዩኒቨርሲቲ የስራ ኃላፊዎች በቁጥጥር ስር ዋሉ። ኃላፊዎቹ በቁጥጥር ስር የዋሉት በሙስናና በሀብት ምዝበራም ተጠርጥረው ነው። በቁጥጥር ስር ከዋሉት መካከል የዩኒቨርሲቲው ፕሬዚዳንት ሀብታሙ አበበ ዶክተር ናቸው። ምክትል ፕሬዚዳንት ታምራት ታገሰ ዶክተር ይገኙበታል። ዋቻሞ ዩኒቨርሲቲ ለአንድ የዩኒቨርሲቲ የፋይናንስ ቡድን መሪ የ790 ቀን አበል እንዲሁም ለሌላኛው የፋይናንስ ቡድን መሪ በ6 ወራት ውስጥ ብቻ የ1.469 ቀን የ1 ሚሊዮን 56,854 ብር አበል እንደተከፈላቸው ፋና የሰነድ ማስረጃዎችን፣ ጥቆማዎችና መመሪያዎችን በማጣቀስ ምርመራ አድርጎ ውጤቱን ይፋ አድርጓል። ሌላው ዩኒቨርሲቲው ፋይናንስ ሳያውቅ 1.4 ቢሊዮን ብር ለኦክስጅን ማምረት በሚል በህገ ወጥ መንገድ መንቀሳቀሱንና ፍቃድ የሌላቸው የኮንስትራክሽን ድርጅት ግንባታውን እንዲሰራ ያለ ጨረታ እንደተሰጠው በምርመራ ውጤቱ ተገልጿል። በሌሎች ዩኒቨርሲቲዎች ተመሳሳይ ምርመራ ቢደረግ ከዚህ በላይ የሙስና ወንጀል እንደሚገኝ እሙን ነው ተብሏል። 1.5 ቢሊዮን ዶላር ባለቤት የሆኑት ሳሊኒ ኮንስትራክሽን ባለቤት ከዚህ ዓለም ድካም አረፉ። የዝነኛው ሳሊኒ ኮንስትራክሽን ባለቤት ሲሞን ፔትሮ ሳሊኒ በአገራችን ኢትዮጵያ በርካታ ብሔራዊና ግዙፍ የግንባታ ፕሮጀክቶች በማከናወን ዝና ያተረፉ ሲሆን በ66 ዓመታቸው ከዚህ ዓለም በሞት ተለይተዋል። እኚህ ባለሀብት 1.5 ቢሊዮን ዶላር የተጣራ ሀብት እንዳላቸው የፎርብስ መጽሔት ገልጿል።
በህዳሴው ግድብ ላይ የግብፅ ፍላጎትን ለማሳካት ጉቦ በመቀበል ወንጀል የተከሰሱት አሜሪካዊ ሴናተር ጥፋተኛ ተባሉ። የዲሞክራት ፓርቲ ከፍተኛ ባለስልጣን የሆኑት ሴናተር ቦብ ሜንዴዝ በህዳሴ ግድብ ላይ የግብፅን ፍላጎት ለማስከበር ጉቦ ተቀብለው በአሜሪካ ሴኔት ውስጥ የግብፅን አጀንዳ በማራመድ በሌሎች ክሶች ሐምሌ 9 2016 ዓ.ም ጥፋተኛ ተባሉ። በሴናተሩ ላይ የቀረቡትን ክሶች የተመለከተው የኒውዮርክ ፍርድ ቤት በመጪው ጥቅምት ወር የቅጣት ውሳኔ ለማሳለፍ ቀጠሮ መያዙ ታውቋል። ሴናተር ቦብ ሜንዴዝ በአሜሪካ ሴኔት ውስጥ የውጭ ግንኙነት ኮሚቴ ሰብሳቢ ሆነው ሲያገለግሉ በነበሩበት ወቅት ለዓመታት የግብፅን አጀንዳ በሴኔት ውስጥ ሲያራምዱ እንደነበረ፣ ለዚህም ከግብፅ መንግስት ክፍያ ማግኘታቸውን አቃቢ ሕግ የሰነድ ማስረጃ፣ የሰው ምስክሮችን አጣቅሶ ገልጿል። የሴናተር ሜንዴዝ ባለቤት የሆነችው ናዲኔ ሜንዴዝ እንደ አውሮፓውያን አቆጣጠር በ March 2020 ገደማ ባለቤቷ ሴናተር ሜንዴዝ ከአንድ የግብፅ ጦር ጀነራል ጋር እንዲገናኙ ፕሮግራም ማዘጋጀቷን፣ በፕሮግራሙ ላይም ሴናተሩ ከግብፅ ጀነራል ጋር ተገናኝተው በወቅቱ ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ በግብፅ፣ በኢትዮጵያና በሱዳን መካከል ይካሄድ ስለነበረው ድርድር መወያየታቸውን የምርመራ መዝገቡ ያስረዳል። በወቅቱም ታላቁ የኢትዮጵያ ህዳሴ ግድብ የግብፅ የውጭ ጉዳይ ፖሊሲ ዋነኛ የትኩረት አጀንዳ ተደርጎ ይወሰድ እንደነበረም የምርመራ ሰነዱ ይገልጻል። ሴናተሩ ከግብፅ ጄኔራል ጋር በተገናኘ በቀጣዩ ወር ውስጥ በኤፕሪል 2020 ወይም እዛው አካባቢ ገደማ በሚጠበቅ ወቅት ታላቁ የኢትዮጵያ ህዳሴ ግድብ ድርድር ላይ ለሚሳተፉ ለወቅቱ የአሜሪካ ግምጃ ቤት ጸሐፊ የአሜሪካ የውጭ ጉዳይ ሚኒስትር ደብዳቤ መጻፋቸውን ያትታል። በደብዳቤያቸው መግቢያ ላይም እኔ ይህንን ደብዳቤ የምጽፈው ግብፅ፣ ኢትዮጵያና ሱዳን በግድቡ ዙሪያ ያደርጉት የነበረው ድርድር መቋረጥ እንዳሳሰበኝ ለመግለጽ ነው ማለታቸውን ያስረዳል። በማከልም የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት በግድቡ ድርድር ላይ የሚያደርገው ተሳትፎ በከፍተኛ ሁኔታ እንደሚያሳድግ እጠይቃለሁ ብለዋል። የአሜሪካ የውጭ ጉዳይ መስሪያ ቤት በግድቡ ድርድር ላይ የሚደረገውን ተሳትፎ በከፍተኛ ሁኔታ እንዲያሳድግ እጠይቃለሁ ማለታቸው የውጭ ጉዳይ መስሪያ ቤት በግድቡ ድርድር ላይ የሚያደርገውን ተሳትፎ በከፍተኛ ሁኔታ እንዲያሳድግ እጠይቃለሁ ማለታቸውን የምርመራ መዝገቡ ይጠቅሳል። እንደ አውሮፓውያን አቆጣጠር በ2021 መገባደጃ ላይ የሴናተር ሜንዴዝ ባለቤት የሆነችው ናዲኔ ሜንዴዝ አዘውትራ ከምታገኘው ከግብፅ ጀኔራል ጋር በመነጋገር እሷና ባለቤቷ ሜንዴዝ ወደ ግብፅ እንዲጓዙ ፕሮግራም ማመቻቸቷንና ጉዞም በጥቅምት 2021 መደረጉን ያስረዳል። በመጀመሪያው ጉዞ መደበኛ ያልሆነ ወይም የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ቁጥጥር ያላደረገበት የታቀደ መሆኑን የሚያመለክተው ምርመራ መዝገቡ፣ በኋላ አንድ የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ባልደረባ በካይሮ የሚገኘውን የአሜሪካ ኤምባሲ በማነጋገር ጉዞ በአሜሪካ የውጭ ጉዳይ መስሪያ ቤት እውቅና ቁጥጥር ስር ያልሆነ እንደሆነና መደበኛ ኮንግረስ ልዑክ የስራ ጉብኝት እንዳልሆነም ማነጋገሩ ተጠቅሷል። ነገር ግን ይህ ጥያቄ መቅረቡን ያወቀው የግብፅ ባለስልጣን እንደዚያ ሊሆን እንደሚችል የሚገልጽ መልእክት ለናንዲ ሜንዴዝ መላኩን፣ ናንዲ ሜንዴዝ መልእክቱን ለሴናተር ሜንዴዝ መላኳን፣ በዚህ ምክንያት ሴናተሩ ባለቤታቸው ከአሜሪካ የውጭ ጉዳይ መስሪያ ቤት እውቅና ውጪ እየተካሄደ በምርመራ መዝገቡ የሚካሄድ ምርመራ መኖሩን ተጠቅሷል። ሜንዴዝ ባለቤታቸው ወደ ግብፅ ከተጓዙ በኋላ በካይሮ ከበርካታ የግብፅ ባለስልጣናት ጋር ተገናኝተውና በከፍተኛ የግብፅ የስለላ መስሪያ ቤት ባለስልጣን የግል መኖሪያ ቤት ራት መብላታቸውን ያስረዳል።
ውድ የቻናላችን ቤተሰቦች፣ የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።